በአለማየሁ ዋሴ ከተዘጋጀው ሰበዝ ከሚለው መድብል ውስጥ ለዛሬ የአስካሪስ ሕይወት የሚለውን መርጬላችኋለሁ። ተራኪ ይልፋሸዋ ይርቤ። ጣሊያኖች ኢትዮጵያን ቅኝ ተገዢ ለማድረግ ወረራ አድርጋ በአምባላጌ፣ በመቀሌና በመጨረሻም አድዋ ላይ የእብሪት ወታደራዊ ዘመቻ ስትከፍት ጣሊያኖች በጦርነቱ ከራሳቸው ዜጋ በተጨማሪ በርካታ የሰሜን አፍሪካ፣ ህንድና ጥቂት ኤርትራውያንን በገንዘብ በመግዛት ግንባር ቀደም የጦር ተሰላፊ አድርገዋቸው ነበር። ስማቸውንም አስካሪስ ይሏቸዋል። በጦርነቱ ወቅት የገንዘብ ደመወዝ የሚሰጣቸው ሲሆን በሚሰጣቸው ገንዘብ ከሚዘምቱበት አካባቢ እህልና ሌላም ነገር እየገዙ መጠቀም ይኖርባቸዋል እንጂ ሬሽን አይሰጣቸውም። ብዙዎቹ ሚስትና ልጆቻቸውን አስከትለው የሚዘምቱ አገር የለሽ ከንቶዎች ናቸው። ጣሊያኖች በጦርነት ወቅት ከፊት የሚያሰልፏቸው እነርሱን ሲሆን የጦርነት ስልት ማሟሻ፣ ኃይል መፈተሻና አደጋ ጠራጊ አድርገዋቸውም ነበር። ከጣሊያኖች መኮንኖችና ወታደሮች በቀለሙ የሚለይ ዩኒፎርም የሚለብሱ ሲሆን ደረጃውም ከጣሊያኖች የወረደ ነበር። ይህ የቀለም ልዩነት በጦርነቱ ጊዜ ተለይተው እንዲታወቁ ለኢትዮጵያውያኑ ተዋጊዎች ረድቷቸዋል። ቁልፍ ቦታ ካልያዙ በስተቀር የኢትዮጵያውያኑ ኢላማ ያነጣጠረው ጣሊያኖቹ ላይ ነበርና እረኛውን በለው ከብቶቹ ይበተናሉ የሚል ስልት ይመስላል። የኢትዮጵያውያኑ የሞራል ልዕልና ጣሊያኖችን እጅግ የሚያበሽቅ ከመሆኑም በላይ ሆደ ገቦቹ አስካሪሶች ቶሎ እንዲያፈገፍጉ የሚያደፋፍር ስለነበር የጦርነቱ አንድ ትልቅ ስልት እንደነበር ይገመታል። አሳዛኙ ነገር በጦርነቱ ድል ቢገኝ አስካሪሶቹ የድሉ ባለቤትም አይሆኑም። ድሉ የጣሊያንና የጣሊያናውያን ብቻ ይሆናል። እነርሱ በገንዘብ የተገዙ እንደ ጠመንጃ፣ መድፍ፣ ጥይቱ ወይም ዕቃ ከሚያጓጉዙበት አጋሰሶች እንደ አንዱ ናቸው። በጦርነቱ ወቅት ቢሞቱ ለሀገር ነጻነት፣ ለወገን ክብር፣ ለራስ ማንነት የከፈሉት ዋጋ ባለመሆኑ የሰማዕትነት ክብር የላቸውም። የሞቱት ለሆዳቸው ነውና ሆድ ደግሞ ከአፈር ተሰርቶ ወደ አፈር ሊመለስ የሚገባው ትቢያ ነውና ታሪክ ብሎ ነገር የለውም። ሬይሞንድ ዮናስ የተባለ የታሪክ ጸሐፊ ስለ አድዋ ድል በጻፈው መጽሐፍ የመጀመሪያው የአድዋ አካባቢ ጦርነት ሲዘግብ ይህ ጦርነት የኢትዮጵያውያን እጣ ፈንታ የሚወስን ብቻ ሳይሆን የአፍሪካን እጣ ፈንታ ጭምር ነበር ካለ በኋላ በዚህ ግንባር በአፍሪካውያን የሚመሩ አፍሪካውያንና በጣሊያን የሚመሩ አፍሪካውያን የተፋለሙበት ነበር ይላል። ድሉ በአፍሪካውያን ለተመሩት አፍሪካውያን ማለትም ኢትዮጵያውያን ሲሆን በሕይወት የተረፉትም የድሉ ባለቤት፣ የሞቱት ደግሞ የድሉ ሰማዕታት ሆነው ዘላለም ይዘከራሉ። የኢትዮጵያውያን ዘማቾች ልጆች የአባቶቻቸውን ጀግንነት ታሪክና የነጻነት ተጋድሎ በኩራት ይናገራሉ። የአስካሪሶች ልጆች ግን ስለሞቱትም ሆነ ስለተረፉት አባቶቻቸው ምን ብለው ያወራሉ? በጦርነቱ አካሉን ያጣውና ቁስለኛው አስካሪስ ቆም ብሎ ሲያስብ ምን ይሰማው ይሆን? አሁን የኔ አሟሟት አሟሟት ነው ወይ ክብርና ነጻነት አንድ ቀን ሳላይ ከማለት በስተቀር። ከአድዋ ጦርነት በኋላ ዘግይቶ እንደ አውሮፓውያን አቆጣጠር በ1949 ዓ.ም በተፈረመውና የጦር ምርኮኞች አያያዝ በሚደነግገው የጄኔቫ ቃል ኪዳን ሰነድም ላይ ለቅጥረኞች የዓለም አቀፍ ሕግ ከለላና ጥበቃ አልሰጣቸውም። በጦርነቱ ወቅት ቢማረኩ እንደ ታጋይ ተጋዳላይ አይቆጠሩም፣ እንደ ደረቅ ወንጀለኛ እንጂ። በቅጥረኝነት በሌላ ወገን ጦር ለገንዘብ ብቻ የሚሰለፉ አስካሪሶች ወይም በዘመናዊ አጠራር mercenaries በሞራል የሚዛን አሁንም ድረስ የቀለሉ ናቸው። እንግሊዛዊው ፈላስፋ ጆን ሎክ በትምህርቱ ከተፈጥሮ ወይም ከፈጣሪ ያገኘናቸውና ከእኛ የማይነጠሉ መብቶች ከሆኑት ውስጥ ዋናው የሰው ልጅ ሕይወት ነው። የሰው ልጅ ሕይወት ለሽያጭ፣ ለንግድ፣ ለድርድር በማንኛውም መልኩ ሊቀርብ አይገባም ይላል። ሎክ ሲያብራራ እነዚህ መብቶች ከእኛ እንዳይነጠሉ ሆነው ተሰጡን እንጂ የእኛ አይደሉም። ከኛ የማይነጠሉ መሆናቸው ደግሞ የበለጠ የእኛ እንዲሆኑ ያደርጋቸዋል። በአድዋ ጦርነት ሶስት አይነት ሰዎች ተሰልፈው ነበር። ሕይወቱን ለነጻነት፣ ሕይወቱን ለግፍ እና ሕይወቱን ለገንዘብ አሳልፎ የሰጠ ናቸው። ሞራልና እውነት ምንጊዜም ያሸንፋሉና ሕይወቱን ለነጻነት ያሰለፈው ወገን አሸነፈ። ይሁን እንጂ ከጦርነት ባሻገር አሁንም ድረስ በኢትዮጵያ ፖለቲካ ውስጥ የአስካሪስ ሕይወት የሚገፉ ተዋንያን በግልጽ የሚታዩ አይደለምን? ሰው እንዴት የእርሱ ላልሆነ ግብ፣ ለማይጋራው ራዕይ መተኪያ የሌላትን ክብርት ሕይወቱን፣ ድጋሚ የማትገኘው ዘመኑን ለገንዘብና ለጊዜያዊ ጥቅም ለሽያጭ ያቀርባል? ተፈጸመ። ቸር ይቆየን።